ኢትዮጵያ ከአምራች ኢንዱስትሪው ዘርፍ በ2014 በጀት ዓመት ከ500 ሚሊዮን ዶላር በላይ ገቢ ማግኘት እንደቻለች መረጃዎች ያመላክታሉ። ሀገሪቱ በከፍተኛ የዲፕሎማሲና ዓለም አቀፍ ጫና ውስጥ ሆናም ቢሆን በበርካታ ኢንቨስትመንት አማራጮች ውጤቶችንም አስመዝግባለች። የኢንዱስትሪ ሚኒስቴርም በ2014 በጀት ዓመት የታዩ ውጤቶችን በ2015 በጀት ዓመት ለማስቀጠል ከባለድርሻ አካላት ጋር ትኩረት ሰጥቶ እንደሚሰራ ማስታወቁ ይታወሳል። የክልል ኢንዱስትሪና ኢንቨስትመንት ቢሮዎችም በ2015 በጀት ዓመት ኢንቨስትመንትን ከመሳብና የስራ ዕድልን ከመፍጠር አኳያ ትኩረት ሰጥተው እየሰሩ ስለመሆናቸው አስታውቀዋል። ከእነዚህም ክልሎች መካከል የአማራና የኦሮሚያ ኢንዱስትሪና ኢንቨስትመንት ቢሮዎች ተጠቃሽ ናቸው። ዋልታ ያነጋገራቸው የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ምክትል ቢሮ ኃላፊ ተፈራ ታረቀኝ በ2015 በጀት ዓመት የአምራች ኢንዱስትሪውን ዘርፍ ወደ ክልሉ ለመሳብ በእቅድ እየተሰራ ነው ብለዋል። በዚህም በበጀት ዓመቱ ከ1700 በላይ አምራች ኢንዱስትሪዎችን ወደ ክልሉ ለመሳብ እየተሰራ እንደሚገኝ ተናግሯል።
በ2015 በዋናነት ክልሉ በዚህ ዘርፍ ከፍተኛ የስራ እድል የሚፈጠርበትና ከፍተኛ የውጭ ምንዛሬ የሚገኝበት እንዲሆን ትኩረት ሰጥተን ለመስራት እቅድ ተዘጋጅቷል። በዚህም በ2015 አሁን ባለው ሁኔታ ከ1700 በላይ አዳዲስ የአምራች ኢንዱስትሪዎችን ወደ ክልሉ ስበን የክልሉን የአምራች ኢንዱስትሪ ዘርፍ አሁን ካለበት ወደ ከፍተኛ የአፈጻጸም ደረጃ ለማድረስ እንሰራለን።
የኦሮሚያ ኢንቨስትመንትና ኢንዱስትሪ ቢሮ ምክትል ቢሮ ኃላፊ ኢንጂነር ግርማ ረጋሳ በበኩላቸው አዳዲስ ኢንቨስትመንቶችን ወደ ስራ ለማስገባት እንደሚሰራ ገልጸው በተለያዩ ምክንያቶች ስራ ያቆሙ ኢንዱስትሪዎችን ወደ ስራ ለማስገባት በዝግጅት ላይ እንደሚገኙ ገልጸዋል።
2015 ላይ ደግሞ የተሻለ ለመስራት አቅደን ያለ ነው። በተለይ በአዳዲስ ኢንቨስትመንቶችና ወደ ስራ በማስገባት ነባር ኢንቨስትመንቶችን፣ ኢንዱስትሪዎችን በተለይ ደግሞ በተለያዩ ምክንያት ስራ ያቆሙትን ወደ ስራ በማስገባት ተጨማሪ አቅም ለመፍጠር ተዘጋጅተናል። የስራ እድልንም በስፋት ለመፍጠር ተዘጋጅተን ያለ ነው።
የአገልግሎት አሰራሩን በተቀላጠፈ መልኩ በማዘመን ውጤት ለማምጣት እንደሚሰራ የተናገሩት ምክትል ቢሮ ኃላፊው ወደ ክልሉ የሚመጡ ባለሀብቶች መዋለ ንዋያቸውን አፍስሰው ተጨማሪ እሴት እንዲፈጥሩ ትኩረት ተሰጥቶ እየተሰራ ይገኛል ነው ያሉት።
የአገልግሎት አሰጣጥ ጥራታችንን ለማሻሻል አብዛኛውን በ online service ኦችን onboard በማድረግ ዘንድሮ የጀመርነውና ጥሩ ውጤት ያየንበት ስለሆነ እሱን አጠናክረን እንቀጥላለን። ቅንጅታዊ አሰራሮችንም በማጠናከር የኦሮሚያ ክልል የሚመጡ ባለሀብቶች በተቀላጠፈ ሁኔታ መዋለ ንዋያቸውን ካፈሰሱ በኋላ service ኡን በደንብ እንዲያገኙ፣ ከዛም በሚሰሩት ስራ ደግሞ ተጨማሪ እሴት እንዲፈጥሩ አስበን ለመስራት አቅደናል ማለት ነው።
እንደ ሀገር በኢንዱስትሪው ዘርፍ አመርቂ ውጤት ለማምጣት የኢትዮጵያ ታምርት ንቅናቄ የ10 ዓመት እቅድ ላይም በዘርፉ የሚታዩ ችግሮችን ቅድሚያ ሰጥቶ ለመፍታትና የተሻለ እድገት ለማስመዝገብ ትኩረት ተደርጎ እየተሰራ ይገኛል።